ነው።
አብ ነው።
አዎ።
አብ ነው ብሏል። እርግጠኛ ነው፣ አብ ነው ብሏል ይላል ሮሜ 10:13። የጌት እንደዚህ ይላል፣ በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም የሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናልና ይላል። የጌታን ስም የሚጠራ ይድናል የተባለው እዚህ ጋር ለማን ነው?
አብ ነው።
አብ ነው እዚህ ጋር።
አዎ።
ብዙ አይነት እድለቢስ ልታዩ ትችላላችሁ። ነገር ግን በዚህ ዘመን እንደ ስላሴ doctrine አማኝ እድለቢስ የትም ልታዩ አትችሉም። መግቢያ ላይ ያሳዩአችሁ ራሱን ባለጊዜ ብሎ የሚጠራ ጴንጤ ከአንድ አርዮሳዊ ከሆነ ክርስቲያን ወገናችን ጋር ክርክር አድርጎ ትናንትና አይቼ እየሳኩኝ ነበረ። አጋጣሚ ዛሬ ራሱን ባለጊዜ የሚለው ጴንጤ ያንን አርዮሳዊ ክርስቲያኑን ሰውዬ ሙስሊም አስመስሎ አቅርቦታል። ስለዚህ እኔ ደግሞ ቪዲዮ ሰርቼ surprise ላድርግ እድለቢሱ የስላሴ doctrine አማኝ ማለት ነው። እና የአርዮሳዊ ክርስቲያኑ ሰውዬ የስላሴ doctrine አማኝ የሆነውን ጴንጤ ጥያቄ ጠይቀው የኢየሱስ አምላክ ማን ነው ብሎ ሲጠይቀው ኢየሱስ ብሎ ነው የመለሰው። ልብ በሉ፣ ኢየሱስ አይሁዳዊ ነው። የአይሁድ አምላክ ማን ነው? ያህዌ ነው። Okay፣ ያህዌ ማን ነው ብሎ ሲጠይቀው አርዮሳዊ ክርስቲያኑ አብ ወልድ መንፈስ ቅዱስ ብሎ ነው የመለሰው። ያኒ አብ ወልድ መንፈስ ቅዱስ ሲል ወልድ ኢየሱስ ነው። የኢየሱስ አምላክ ማን ነው ሲባል ኢየሱስ ብሎ ነው የመለሰው። አስባችሁታል? በራስ ጊዜ እንደዚህ ደንቆሮ መሆን ማለት ነው። ኢየሱስ አምላክ ኢየሱስ ነው። ያኒ ያህዌ ማን ነው ተብሎ ሲጠይቅ አብ ወልድ መንፈስ ቅዱስ ነው ብሎ ማለት የኢየሱስ አምላክ ኢየሱስ ነው ማለት ነው። Okay፣ ሐዋርያው ጳውሎስ ሲያስተምር የኢየሱስ አምላክ እንዳለ፣ የኢየሱስ አምላክና አባት ይባረክ እያለ አስተምሯል። ኢየሱስ አይሁዳዊ ነው። የኢየሱስ አምላክ ደግሞ የአይሁድ አምላክ ነው። የአይሁድ አምላክና አይሁድ ሁለት ልዩነት አላቸው። የአይሁድ አምላክ ስሙ በ Hebrew ያህዌ ነው፣ ወይም በአማርኛ እግዚአብሔር ተብሎ የተተረጎመው ማለት ነው። መጽሐፍ ቅዱስ ላይ ያህዌ የተባለው እግዚአብሔር ነው። ኢየሱስ ደግሞ እግዚአብሔር አይደለም። ኢየሱስ ደግሞ ያህዌ አይደለም። ኢየሱስ ስሙ የሹአ ነው፣ አይሁድ ነው። የአይሁድ አምላክ ያህዌ ነው። የአይሁዱ ኢየሱስ ሰውዬ ስሙ ደግሞ የሹአ ነው። ምን አገናኘው? ደግሞ በጣም ያሳቀኝና ቪዲዮ በጣም ደግሞ እንድሰራ ያደረገኝ ሮሜ 10:13 ላይ እንደው ላሳያችሁ። ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ተብሏል። ጌታ የተባለው እዚህ ጋር እግዚአብሔር ነው። ነገር ግን የስላሴ doctrine አማኞች እየተንጠለጠሉ መጥተው የጌታን ስም የሚጠራ ሁሉ ይድናል የተባለው ለኢየሱስ ነው ይላሉ። Okay፣ አብ ጌታ አልተባለም እንዴ? Okay፣ እናንተ እኮ ስላሴ doctrine አማኝ ብሎ ማለት እኮ ሶስት እግዚአብሔሮች አሏችሁ። ሶስቱ እግዚአብሔሮች ጌታ ጌታ ተብለው አይጠሩም። እዚህ ጋር እንደውም እንደናንተ ስላሴ doctrine አማኝ ከሆነ እኮ ጌታ የተባለው መንፈስ ቅዱስ ነው፣ አብ ነው፣ ኢየሱስ ነው የሚል ጥያቄ ያስነሳባችኋል። ስለዚህ ዋና መልእክቱ የጌታን ስም የሚጠራ ሁሉ ይድናል የተባለው እግዚአብሔር እንጂ ኢየሱስ አይደለም። ከላይ ከአንድ ጀምራችሁ ስታነቡት የሚያወራው ስለ እግዚአብሔር ነው። ተግባብተናል። ደግሞም እንደ መጽሐፍ ቅዱስ አስተምሮ የሚያድነው እግዚአብሔር እንጂ ኢየሱስ አይደለም። መጽሐፈ ሳሙኤል ላይ እግዚአብሔር አድናለሁም እገድላለሁም ብሏል። ኢየሱስ አድናለሁ እገድላለሁ አላለም። ኢየሱስ የመግደልም የማዳንም ስልጣን የለውም። እግዚአብሔር ስልጣን ሰጥቶታል። ምን የሚያደርግ? ትምህርት የሚያስተምርበት ስልጣን ሰጥቶታል። ከዚህ ውጪ ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ተብሏል። ደግሞ ደስ የሚለው ኢዩኤል 2:32 ላይ የእግዚአብሔርን ስም ሁሉ የሚጠራ ይድናል ተብሏል። ስለዚህ እግዚአብሔር ጌታ ነው። ደግሞ መጽሐፍ ቅዱስ ላይ ጌታ እግዚአብሔር ተብሎ ተጠርቷል። ዘዳግም 3:24 ላይ ጌታ እግዚአብሔር ሆይ ተብሏል። ስለዚህ አብ ጌታ ተብሎ ይጠራል። ያኔ እግዚአብሔር ጌታ ተብሎ ይጠራል። ኢየሱስ ደግሞ የማርያም ልጅ ደግሞ እግዚአብሔር ጌታ አድርጎታል። ጌታ የተደረገው በነ ጴጥሮስ ላይ፣ በነ ቶማስ ላይ፣ በነ ዮሐንስ ላይ ነው። ያኔ አለቃ መሪ ማለት ነው። Okay፣ የኢየሱስ ጌትነት መሪነት ነው። ያንን መሪነት ነው እግዚአብሔር ሰጥቶት ነው። ስለዚህ ሮሜ 10:13 ላይ ያለው ስለ እግዚአብሔር እንጂ ስለ ኢየሱስ አይደለም። የዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ ኢየሱስ ክርስቶስ ለአይሁድ አምላክ ለአምላኩ እንደሰገደ ተናግሯል። አምላኩን ነጥሎ እንደጠራ ተቀምጧል። የዮሐንስ ወንጌል 4:21 ላይ እንደዚህ ይላል። ኢየሱስም እንዲህ አላት፣ አንድ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ለአብ፣ ለእኔ አላለም። ኢየሱስ ፈጣሪ ከተባለ ለእኔ የማትሰግዱበት ይል ነበረ። ምንድን ነው ያለው? ለአብ ማለትም ለአምላክ፣ ለያህዌ፣ ለእግዚአብሔር፣ ያኒ ለአላህ የማትሰግዱበት ጊዜ ይመጣል ነው ያለው። 22 ላይ እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ኢየሱስ ክርስቶስ ለአምላክ፣ ለያህዌ፣ ለእግዚአብሔር፣ ለአላህ፣ ለፈጣሪ እሰግዳለሁኝ ብሎ ተናግሯል። እሰግዳለሁኝ መዳን ከአይሁድ ነውና ይላል። ኢየሱስ ክርስቶስ ለአይሁድ ነው የተላከው የምንለውም ለዚህ ነው። እንደዚሁም የሉቃስ ወንጌል ምዕራፍ 2 ቁጥር ከ41 ጀምራችሁ ማንበብ ትችላላችሁ። ኢየሱስ ክርስቶስ የአይሁድን አምላክ እንዳመለከ፣ የፋሲካን በዓል እንዳከበረ የሚያሳይ ነው። በነገራችን ላይ ፋሲካ ብሎ ማለት ነፃነት ነው። እንደ መጽሐፍ ቅዱስ አስተምሮ የመጽሐፍ ቅዱስ እግዚአብሔር ፈጣሪ ወይም የአይሁድ አምላክ ለአይሁድ ሕዝብ በዓላትን እንዲያከብሩ ደንግጓል።
የበዓላቱ ሲከበር እሱ እንዲከበር ወይም እሱ እንዲመለክ ነው። ስለዚህ ፋሲካ ማክበር ብሎ ማለት የአይሁድን አምላክ ማምለክ ማለት ነው። ኢየሱስ ክርስቶስ ከዮሴፍና ከማርያም ጋር የፋሲካን የአይሁድን በዓል ሊያመልክ፣ የአይሁድን አምላክ ሊያመልክ ወደ ኢየሩሳሌም እንደወጣ የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምራችሁ ማየት ትችላላችሁ። ራሱን ባለ ጊዜ የሚለው ጴንጤ ፋሲካ የአይሁድን አምላክ ማምለኪያ መሆኑን አያውቅም። ስለዚህ ያ አርዮሳዊ ክርስቲያኑ ኢየሱስ እኮ ፋሲካ ወጥቷል፣ ፋሲካ ደግሞ የአይሁድ አምላክ የሚመለክበት ነው፣ ኢየሱስ የአይሁድን አምላክ ሊያመልክ ወጥቷል ሲለው እንዴ ፋሲካ በዓል ነው አላለም? እና በዓሉ የእግዚአብሔር አይደለም እንዴ? የእግዚአብሔር በዓል እኮ እግዚአብሔር የሚከበርበት፣ የሚመሰገንበት፣ የሚመለክበት እኮ ነው። አለማወቅ። ማቴዎስ 4:10 ላይ ኢየሱስ ክርስቶስ የአይሁድ አምላክ እንደሚመለክ፣ የአይሁድ አምላክ ጌታ ተብሎ እንደሚጠራ ነው የተናገረው። ያው ሁላችሁም ታውቁታላችሁ። ማቴዎስ 4:10 ላይ ያለው ያን ጊዜ ኢየሱስ እንዲህ አለ፣ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለ። እንግዲህ ኢየሱስ ክርስቶስ የአይሁድን እምነት ሲያጠና፣ የአይሁድን አምላክ ሲያመልክ የኖረ ሰው ነው። ምንድን ነው ያለው? ሰይጣኑን ሂድ ጌታህን አምልክ፣ ጌታህን ስገድ ተብሎ ጌታ ያለው ምንድን ነው? የአይሁድን አምላክ ነው፣ እግዚአብሔር ነው፣ አላህን ነው፣ ፈጣሪን ነው እንጂ ራሱን አይደለም። ማቴዎስ 11:25 ላይ ኢየሱስ ክርስቶስ ምን ብሏል? የምድርና የሰማይ ፈጣሪ ጌታ ብሏል። የምድርና ሰማይ ፈጣሪ ጌታ እግዚአብሔር ወይም ያህዌ ወይም አላህ እንደሆነ ተናግሯል። ኢየሱስ ክርስቶስ ራሱን እኔ የምድርና የሰማይ ጌታ ፈጣሪ ነኝ አላለም። ይህን ይመስላል። ራሱን ባለ ጊዜ ለሚለው ጴንጤ share አድርጋችሁ አድርሱልኝ።